ዛሬ የማቀርብላችሁ እዚያው እስራኤል ተቀምጦ ለጽዮናውያን መርፌ ራስ ምታት የሆነባቸውን እውቅ ጋዜጠኛ ንግግር ነው። ጋዜጠኛው የሚናገረው ነገር እንቅጭ ያለ አንዳችም ሐሰት የሌለው ነው። እስራኤልን የበከሉ ሶስት የአስተሳሰብ ነቀርሳዎችን ነው ነቅሶ አውጥቶ የሚያሳየን። ምክንያቱም ሀገሪቷን ከነ ውስጠ ምስጢሯ አብጠርጥሮ የሚያውቃት ጋዜጠኛ ነው እና ምርጥ analysis ይሰጠናል። ብዙ ትማሩበታላችሁ። እኔም የኔን እይታ አብሬ እጨምርላችኋለሁ። በተለይ ደግሞ እዚህ ቁጭ ብለው ለቅኝ ገዢዎች ለሚያሽቃብጡ ኢትዮጵያውያን ብትልኩላቸው ቢያዩት ደስ ይለኛል። ምን አይነት አስተሳሰብ አለ እዛ ሀገሪቱ ላይ የሚለውን አስመልክቶ ማለት ነው። እንደተለመደው ሁላ YouTube ላይ ከሆናችሁ ማውጫዎች አሉላችሁ። ማውጫዎቹ ላይ የምትፈልጉትን chapter እየሄዳችሁ ማየት ትችላላችሁ። መጀመሪያ ግን እንደተለመደው የንግድ ማስታወቂያ እናስቀድማለን። አብራችሁ
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
ዲኤምሲ ሪል ስቴት እንግዲህ ስፖንሰር በመሆኑ ላመሰግን እወዳለሁ። እንግዲህ ከአሁን በኋላ ባለው ልትደውሉ ከፈለጋችሁ 0955 949797 ደውላችሁ ዝርዝር መረጃዎችን ማግኘት ትችላላችሁ። በዛ እንግዲህ ብዙ መረጃ ማግኘት እንደምትችሉ ለማስታወስ እወዳለሁ። ወደ መጀመሪያው ነጥባችን እንሂድ። የመጀመሪያው ነጥባችን እንግዲህ ጋዜጠኛ ጌዲዮን ሌቪ ማን ነው የሚለውም በአጭሩ መንገር ነው። በ1953 በቴል አቪቭ የተወለደ እስራኤላዊ ነው። የእስራኤል ዜጋ ነው። የግራ ክንፉ ሀሬትዝ የተባለ website እና ጋዜጣ senior አምደኛና የ editorial board አባል ነው። በወረራው ችግሮች ላይ አትኩሮ ለ40 ዓመታት ያክል ሲዘግብ ቆይቷል። ለ40 ዓመታት ያክል ጨካኝ አፓርታይዳዊ አገዛዝ የሚለውን የእስራኤል መንግስትና ሕዝቡ ላይ የሰፈነውን ፋሽስታዊ አመለካከት በጥብቅ ሲያወግዝ ከቆዩ ጋዜጠኞች መካከል አንዱ ነው። በእስራኤል የሚዲያ ዓለም ውስጥ የህሊና ድምፅ፣ voice of conscience ይሉታል። በትክክልም የህሊና ተጠያቂነት ድምፅ ሆኖ ያገለገለ ጋዜጠኛ ነው። ጽዮናውያን አምርረው ይጠሉታል። ራስ ምታታቸው ነው። በርካታ ዓለም አቀፍ ሽልማቶችን አግኝቷል። በተለይ ፍልስጤማውያን ላይ የሚደርሰውን በደል በስርዓቱ በማስቀመጥ፣ document በማድረግ ረገድ ብዙ ስራ ሲሰራ ቆይቷል። ወረራው ሳያበቃ ሰላም ሊገኝ አይችልም የሚል እምነት አለው። የእስራኤል ሕዝብ የፍልስጤማውያንን ግፍ እየካደ መኖር አያዋጣውም። እየተፈጸመባቸው ያለውን ግፍ ተማምነን በእኩልነት ብንተዳደር ነው የሚሻለው ይላል። አንዱ ህዝብ ሌላውን እየጨቆነ ዲሞክራሲ ሊሰፍን አይችልም። እስራኤል ዴሞክራሲያዊ ሀገር ናት የሚባለው ውሸት ነው። እስራኤል አፓርታይዳዊ ሀገር ናት በማለት ይህንን አመለካከቱን በስፋት በማስተዋወቅ ይታወቃል። ስለዚህ በጥቅሉ ጌዲዮን ሌቪ ማን ነው ስንል እኒህ መረጃዎች ከፊት ለፊት የሚወጡ ናቸው። እንግዲህ ጌዲዮን ሌቪ ቀጥታ ምን እንደሚለን ወደ ቪዲዮው እንሄዳለን ማለት ነው። ወደ ቪዲዮ እንመልከት። የመጀመሪያው ነጥብ የሚያነሳው የእስራኤል ሕዝብ
Which brings me to the set of values which I see as the core of Israeli society nowadays. Three or four sets of values which explain everything, in my view.
በእኔ እይታ የእስራኤል ሕዝብ ሶስት ወይም አራት core እሴቶች አሉት፣ ወይም በስፋት የሚንጸባረቁበት አመለካከቶች አሉ። እነዚህ ናቸው እንግዲህ የአገሪቱን ሁኔታ የሚወስኑት አመለካከቶች ብሎ ነው የሚያነሳው። እንግዲህ core እሴት ሲል በህዝቡ ዘንድ ጠልቀው የሰፈኑ ጽዮናዊ አመለካከቶችን ማለቱ ነው። የትኛውም ህዝብ የሚታወቅባቸው እሴቶች ይኖሩታል። እምነቶችና መርሆች ለምሳሌ ከዚህ ውስጥ ይመደባሉ። ባህሪን፣ ማንነትን፣ አኗኗርን፣ መስተጋብርን ወይም ደግሞ ተቋማዊ ባህልን guide የሚያደርጉ፣ የሚመሩ እምነቶችና መርሆች ሲኖሩ የአንድ ህዝብ core እሴቶች ተብለው ይጠራሉ። ሞራላዊና ባህላዊ መሰረት የሚባሉትም እነዚህ ነገሮች ናቸው እና የእስራኤልን በተመለከተ ሶስት ወይ አራት core እሴቶች አሉ ይላል።
እነዚህ core እሴቶች ላይ ነው ማህበረሰቡ የተገነባው የሚል ነገር ያስቀምጣል። ከዛ በኋላ የሚያነሳው ነጥቦች በጣም አስፈላጊ ናቸው። እንስማው። ሁለተኛውን ነጥብ ወደ መሄድ እንሂድ። የተመረጥን ህዝቦች ነን የሚለውን አመለካከት አስመልክቶ የሚያነሳው ነው። እንስማ።
The first very deep-rooted value, and let's face it, is the value that we are the chosen people. Seculars and religious will claim so. And even if they don't admit it, they feel so. And the implementation is very simple. If we are the chosen people, who are you to tell us what to do? Who are you? Who is the international community to tell Israel what to do? International law, oh, wonderful thing. It doesn't apply on us. It applies on any other place on earth, not on Israel. Because we are the chosen people. Don't you understand it?
አያችሁ፣ በደንብ አድርጎ ነው እንትኑን የገለጸው። የተመረጥን ህዝቦች ነን የሚል አመለካከት አለ። አንደኛውና ዋናው core እሴት ይሄ ነው። ይህንን ደግሞ ይላል ሃይማኖተኛውም secularist ኡም ማመን የማይፈልገውም ሰው ጭምር ቢደባብቀውም በሁሉም ዘንድ የሰፈነ አመለካከት ነው ይላል። እንዲህ የተመረጥን ህዝቦች ነን የሚለው ትርክት በጥቅሉ ምንጩ ሃይማኖታዊ ነው። ስለዚህ ምንድን ነው ልትጠብቁ የምትችሉት? እንዲህ አይነት አመለካከት የሚኖራቸው ሃይማኖተኞቹ አይሁዳውያን ናቸው ብላችሁ ልታስቡ ትችላላችሁ። ግን እንደዛ አይደለም። ጽዮናዊ አመለካከት ያላቸው secularist ኦችም ጭምር ይህንን አመለካከት ይጋራሉ። አምላክ የሚባል ነገር የለም ይልሃል። ከዛ ግን የተመረጥን ህዝቦች ግን ነን ይልሃል። በጣም የሚያደናግር በ secularist ኦችም ዘንድ ይሄ ሂሎኒም ተብሎ የሚጠሩትም የማህበረሰብ ክፍሎች ዘንድ ያለ አመለካከት ነው እና ሃይማኖተኛውም secularist ኡም ማመን የማይፈልገውም ጭምር የሚያስበው እንደዚህ መሆኑን ይናገራል ጌዲዮን ሌቪ። አውሮፓዊ ቅኝ ገዥ ናቸው የሚባለው ጽዮናውያን ያንኑ አመለካከት ይዘው ስለመጡ ነው። ይሄ ጽዮናዊ አመለካከት በነገራችን ላይ ቅኝ ገዣዊ አመለካከት ነው። እኛ ከሌሎች እንበልጣለን። ነጮች አፍሪካን እኮ ቅኝ የገዙት ለዛ ነው። እኛ የሰለጠንን ነን፣ እኛ የተለየን ህዝቦች ነን። ስለዚህ እኒህን barbaric ህዝቦች፣ እኒህን የጫካ ህዝቦች እናሰልጥናቸው ብለው ነው የገዙት። ሌላ ነገር የለም እኮ። ይሄው ነው ቅኝ ገዢ አመለካከት ማለት ይሄ ነው። እኛ ከሌሎች ስለምንበልጥ የተለየ ማዕረግ ይገባናል ማለት ነው። በስያሜ ዓለምን የሚያሳስቱት ለዚሁ የተጠቃሚነት ፍላጎት ነው። Secularist ኦቹ ምንም አይነት ሃይማኖታዊ እምነት የሌላቸው እንኳን እስራኤል Operation Cast እንትን ይልሃል፣ David Chariot ይልሃል፣ የእንትና የዳዊት ሰረገላ ዘመቻ ይልሃል። Secularist ኦች እኮ ናቸው እንደሚሉት ምንም ባያምኑበትም የሃይማኖት ስሞችን በመጠቀም ያው ክርስቲያኑን ዓለም ለማታለል ስለሚፈልጉ ማለት ነው። ሌላው የሚያነሳው ነገር ደግሞ የተመረጥን ስለሆንን ማንም አያዘንም እና ዓለም አቀፍ ሕግ አይገዛንም የሚል አመለካከት አላቸው ነው እያለ ያለው። ይሄ በጣም የሰረጸ አመለካከት ነው በማህበረሰቡ ዘንድ። ማንም ለዓለም አቀፍ ሕግ ተገዢ መሆን አይገባንም ብለው ያምናሉ። እንዲህ አይነት ዓለም አቀፍ ሕግ ምናምን የሚባሉ ነገሮች ለሌላው ነው እንጂ የሚገባው ለእኛ አይገባም ብለው ያምናሉ። ለሕግ ላለመገዛት ደግሞ ከጽዮናውያን ሌላ የተሻለ ምሳሌ ማግኘት በምንም መልኩ አይቻልም። ፍጹም አናርኪስቶች ናቸው። ሕግ ማክበር የሚባል ነገር አያውቁም። ቤት ውስጥ ለምሳሌ ሶስት አራት ሆነህ በጋራ ትኖራለህ እንበል፣ ደባል ሆነህ። አንድ ግን ከኗሪዎቹ ሰዎች አንዱ በቃ ምንም የቤቱ ሕግ የማይገዛው ሰው አለ። ለምሳሌ እቃ እዚህ አታዝረክርኩ፣ የበላህበትን እቃ አጥበህ መነሳት ለምሳሌ የዛ የጋራ የደባል ቤቱ አንድ ሕግ ሊሆን ይችላል። ግን አንድ ሰው አለ ምንም ቢሆን በቃ አያጥብም፣ እቃ እንትን አይልም። ሌሎች ቤቱ ላይ ሌሎች የሚያከብሯቸውን ሕጎች የማያከብር ሰው እንደዛ ብላችሁ አስቡት። እንዲህ አይነት ሰው በቃ መጥፎ ደባል ነው አይደል? ምንም ሕግ አያከብርም፣ እንደፈለገ ነው የሚሆነው። ከሌሎች ራሱን ለይቶ እንትን ይላል። ልክ እንደዛ አይነት ነው በቃ ማለት እኔ ዓለም አቀፍ ሕግ አይገዛኝም፣ የፈለግኩትን አደርጋለሁ፣ የፈለግኩትን አገር እደፍራለሁ፣ ገብቼ የፈለግኩትን ሰው እገላለሁ። እንደዚህ አይነት አመለካከት ያላቸው ናቸው። እንደፈለጉ ንጹሐንን ይገድላሉ፣ እንደፈለጉ ጎረቤቶቻቸውን ያጠቃሉ፣ ይተነኩሳሉ። ዓለም አቀፍ resolution ኦችን በአሜሪካ ጉልበት ያስጥሳሉ። አገራት ተሰብስበው ሌሎች ሀገራት በሙሉ አይ እንደዚህ ነው፣ ትክክል አይደለም፣ እስራኤል እንዲህ ያደረገችው በቃ እንዲህ ሰፋሪዎቹ አዲስ እየገቡ ነው፣ መቆም አለበት፣ ፈርመው ይወጣሉ አይደል? አሜሪካንን እንትን ትላለች። አሜሪካ ድምፅ በድምፅ የመሻር መብት ስልና ሁሉንም ታግደዋለች። በቃ እንዲህ እያሉ ህገወጥነትን ይዘው ነው እየኖሩ ያሉት ለረጅም ጊዜ ማለት ነው። እጅግ በጣም አስቀያሚ የሆነ አናርኪስትነት ነው፣ ህግ አልባነት ነው። ይሄ ደግሞ ዋና መገለጫ ባህሪያቸው ነው እና ይሄ ነው ከዛ ነው የሚመነጨው ይላል።
ጌዲዮን ሌቪ እያለ ያለው ይሄ አመለካከት የሚመነጨው እኛ የአምላክ የተመረጥን ህዝቦች ነን ብለው ስለሚያስቡ ሌላው ህግ አይገዛንም፣ እኛ ከሰዎች የተለየ ማዕረግ የሚገባንን ብለው ያምናሉ። በዚህ አይነት አመለካከት ላይ ነው የተገነባው ጽዮናዊነት ይለናል። ይሄ እንግዲህ የመጀመሪያው አመለካከት ነው ማለት ይቻላል። ወደ ሁለተኛው ከመሄዳችን በፊት እንደተለመደው ላስታውሳችሁ፣ ታውቃላችሁ የሚዲያ ስራ አስቸጋሪ ነው፣ ድጋፍ ይፈልጋል። ከዛ አንጻር like እና share ትልቅ ድጋፍ ነው። ብዙዎቻችሁ subscribe አድርጋችሁ አይደል የምታዩት? Subscribe ብታደርጉ በጣም ጠቃሚ እንደሆነ ላስታውሳችሁ እወዳለሁ። ከምንም በላይ ግን በ comment ሀሳባችሁን መግለጽ ትልቅ ትልቅ ድጋፍ ነው። ሀቂቃ የማነሳቸው ሀሳቦች የሚያሳስባችሁ፣ ስራዎቼን የምትወዱ ከሆነ፣ enjoy የምታደርጉ ከሆነ ልትደግፉኝ የምትችሉበት ትልቁ ነገር comment በማድረግ ነው። ተቃውሟችሁ ሊሆን ይችላል፣ ሰላምታችሁን፣ ማበረታታቻችሁን፣ ያላችሁበትን ከተማ ልትገልጹ ትችላላችሁ፣ ወይም ደግሞ በየቀኑ የማቀርባቸው ጥያቄዎች ላይ መልስ ልትሰጡ ትችላላችሁ። ግን comment በጣም የቪዲዮን engagement በማስፋትና ብዙ ቦታ በማድረስ በኩል ትልቅ እንትን ነው። እኔ እንግዲህ ቪዲዮዎቼን የማደርስበት ስድብ የለኝም፣ ተረብ የለኝም፣ በጣም እንዲህ ሞቅ ያለ እንትን አይነት ነገር የለም። ሀሳቦች ነው የምናነሳው። ከዛ አንጻር እናንተ በዚህ መልኩ ብትደግፉኝ ትልቅ appreciate የማደርገው ነገር መሆኑን ለማስታወስ እወዳለሁ። ከዛ ውጭ ደግሞ YouTube join ማድረግ የምትችሉ ሰዎች YouTube join አድርጋችሁ በወርሃዊ መዋጮ ማገዝ ትችላላችሁ። ፌስቡክም ላይ እንደዚሁ subscribe የሚል አለ። ቲክቶክም ላይ እንደዚሁ ደግሞ subscribe የሚል አለ። በሶስቱም በወርሃዊ መዋጮ ልታግዙ ትችላላችሁ። ፌስቡክ ላይ super sticker ማነው super thanks አለ። ፌስቡክ ላይ super star፣ ዩቱብ ላይ super sticker አለ። ቲክቶክም ላይ ጭምር ቪዲዮ ላይ ስጦታዎች አሉ። Live ላይ ብቻ አይደለም። የንግድ ባንክ ሂሳብ ላይ ቀጥታ ማስገባት የምትፈልጉ screen ኑ ላይ ባለው ቁጥር 10501689247 ብትልኩ ለተክቢር ሚዲያ የማጠናከሪያ እንደሚውል ለማስታወስ እወዳለሁኝ። ወደ ቀጣዩ ነጥቦቻችን እንግባ። እሺ፣ ቀጣዩ ነጥብ እንግዲህ አፍሪካዊ ስደተኞችን ለምን ይጠላሉ የሚለውን ነገር የሚያሳይበት ነው። ይሄ በተለይ ከላይኛው ሀሳብ ጋር አያይዞ እስቲ የሚለውን እንስማውና ተረጉምላችኋለሁ።
Asylum seekers, 88% of the Eritreans are recognized as refugees in Europe. You know how many of them in Israel? Less than 1%. Less than 1%. Why so? Because we are a special case. You don't expect us to absorb 40,000 asylum seekers. How can you expect us? We can't, we can't. And we are the chosen people. And we don't need to prove it.
አያችሁ፣ አፍሪካዊ ስደተኞችን፣ ኤርትራውያንን ስደተኞችን የማይቀበሉት ለዚሁ ነው ይላል። ኤርትራውያን ስደተኞች የሚባሉት በነገራችን ላይ ኢትዮጵያውያንም ጭምር ናቸው። ኢትዮጵያውያንም ያው በስደተኝነት ሲያመለክቱ ለስኬቱ እያሉ ኤርትራዊ ነን ብለው እንደሚገቡ ይታወቃል። እና ኢትዮጵያውያንንም አጠቃላይ አፍሪካዊ ብለን ልንይዘው እንችላለን። እና ስደተኞች በተለይ ጥቁር ስደተኞችን አይቀበሉም። ለምንድነው የማይቀበሉት? እንግዲህ ዴሞክራሲ ብለዋል። አገሪቱ የዓለም አቀፍ ሕግጋቶችን ፈርማለች፣ መቀበል ግዴታ አለባቸው። ነገር ግን እኛ የተለየን ፍጡር ነን ብለው ስለሚያስቡ መቀበል አይፈልጉም። ለምን ብለን ነው እንግዲህ ከሌላ ሀገር እያነጻጸረ ያመጣል። አውሮፓ ላይ የኤርትራውያን ስደተኞች 80% ተቀባይነት ያገኛሉ። እስራኤል ግን ህጋዊ ያደረገቻቸው፣ ስደተኝነታቸውን የተቀበለቻቸው ከ40,000 ሰዎች ውስጥ 1 በመቶውን ብቻ ነው። ያ ማለት almost ከ40,000 ውስጥ ምናልባት 500 ምናምን ማለት ነው፣ 1% አይደል? ከዛም በታች ሊሆን ይችላል። እና እጅግ በጣም አነስተኛውን percent ነው። ለምን እኛ የተለየንን፣ ለምን እንደ ሌላው ሀገር ለምንድነው ስደተኛ የምንቀበለው የሚል privileged የሆነ ማዕረግ ላይ የተንጠለጠለ አመለካከት አላቸው ነው እንግዲህ እያለ ያለው። ዴሞክራሲ ሀገር ተብለው ተሰይመዋል። ዓለም አቀፍ ስምምነቶችን ፈርመዋል። ግን አንዱንም አያከብሩም። ጥቁር ሲንቁ ደግሞ ለጉድ ነው። ይህንን ቤተ እስራኤላውያንን እንኳን የአይሁድ ደም አላቸው የሚሏቸውን እንኳን እንዴት እንደሚያበሻቅጧቸው፣ እስከ 2018 ድረስ status እንኳን እንዳልሰጧቸው፣ በየጊዜው መርፌ ምናምን እየወጉ ጭምር እንዳይዋለዱ እንደሚያደርጓቸውና እንዲሁ ለጉልበት ስራ ብቻ እንደሚፈልጓቸው፣ ለጦርነት ይሄ እንደ cannon fodder ፈንጂ ማብረጃ እንደሚጠቀሙባቸው ይታወቃል ማለት ነው። ከዚህ በፊት በጥቁሮች ላይ ያላቸውን አመለካከት ሰርቼላችኋለሁ። ቪዲዮን ሄዳችሁ ልታዩት ትችላላችሁ። በጥቅሉ አፍሪካዊ ስደተኞችን የሚጠሉበትን ምክንያት ከዚሁ የተመረጥን ህዝቦች ነን ከሚለው ትርክት ጋር የተያያዘ መሆኑን አንስቷል ማለት ነው። ወደ ቀጣይ ነጥቡ እንሂድ።
The second very deep-rooted value is obviously the value of We, the victims, not only the biggest victims, but the only victims around. I don't recall one occupation in which the occupier present himself as the victim. Not only the victim, the only victim. If to quote here the late Golda Meir, whom I quoted also last time, I know, but it is so unforgettable, I have to use it again. She once said that we will never forgive the Arabs for forcing us to kill their children. We are the victims. We are forced to kill their children. Poor us. And as the victim and the only victim in history, again, it enables us the rights to do whatever we want, and nobody is going to tell us what to do because we are the only victims.
በጣም የሚገርም ነገር ነው የሚናገረው። ሁለተኛው ይሄ core የጽዮናውያን አመለካከት ይላል ብቸኛ ሰለባ ነን ብሎ ማመን ነው ይላል። አንደኛ ሰለባ ሳይሆኑ ሰለባ ነን ይላሉ ይላል። ከዚያም አልፈው ደግሞ ብቸኛዎቹ ሰለባዎች እኛ ነን፣ በቃ ከኛ ውጭ ምንም victim የለም ይላሉ። ሰለባ ነን ብለው የሚያምኑ ብቸኛ ወራሪዎች ናቸው ይላል። ወራሪ by its very definition offensive እኮ ነው አይደል? ወራሪ ማለት ሌላው ሀገር ገብቶ ቀድሞ የያዘ ያጠቃ ማለት ነው። አጥቂ አካል ራሱን እንደ ሰለባ ሊቆጥር አይችልም። ተጠቂ ነው ራሱን እንደ ሰለባ የሚቆጥረው አይደል? ከምር በጣም ግራ የሚገባ ነገር ነው። ሁለቱን እንዴት አብረው እንደሚያስኬዱት ማለት ነው። ራሳቸው ናቸው ቦታ እየወረሩ የሚይዙት። የሶሪያን ቦታ ይዘዋል። የፍልስጤማውያንን፣ የጆርዳንን ቦታ ወረው ይዘዋል። በየቦታው ቦታ መቀራመት እንትን ናቸው፣ አጥቂ ናቸው፣ ወራሪ ናቸው። ግን ብቸኛ ሰለባ አድርገው ሁሌ የሚያቀርቡት በሚዲያው በምኑ በተለይ በምዕራቡ ዓለም ሚዲያ በቃ እኛ ምስኪኖች በቃ ተከበን የምንኖር እንዲህ አይነት አመለካከት እንትን ያደርጋሉ። ሌላውን ከበው እኮ የሚያስቸግሩት እነሱ ናቸው። የአሜሪካን መሳሪያ የታጠቁት እነሱ ናቸው። ከምር በጣም ግራ የሚገባ ነገር ነው። Offensive አካል እንዴት defensive በቃ ሰለባ አድርጎ ራሱን ያቀርባል? ለምሳሌ ጣሊያን ኢትዮጵያን ወራ ባስተዳደረችበት ጊዜ ከሁለተኛ ዓለም ጦርነት በፊት ማለት ነው፣ ግራዚያኒ የጣሊያኑ መሪ ኢትዮጵያ ውስጥ ሰለባ ሆኖ ራሱን ሲከላከል አስቡት። እኛ ኢትዮጵያ ላይ እኮ ተቸገርን፣ በቃ እየመቱን ምናምን ቢል ማለት ነው። እንዴ አንተ ነህ እኮ ወረህ ኢትዮጵያ ውስጥ ገብተህ የወረርከው አንተ ነህ ግራዚያኒ። እንዴት ብለህ ነው አንተ ሰለባ የምትሆነው? ሰለባማ አርበኞቹ ናቸው። ሰለባ እየተገደሉ ያሉ ኢትዮጵያውያን ናቸው። ሰለባ ማለት እነ በላይ ዘለቀ ናቸው። አንተ ምን ሆነህ ነው ደግሞ አጥቂ ሆነህ ራሱ እንደ ሰለባ የምትጫወተው ማለት ነው? ለረጅም ጊዜ ሲያሰፍኑት የቆዩት የሐሰት ትርክት ነው ይሄ፣ ለረጅም ጊዜ ማለት ነው። ትርክቱ ተከበው የሚኖሩ ምስኪን ህዝቦች እንደሆኑ አድርጎ ነው የሚያቀርበው። እውነታው ግን ተንኳሽና ጨካኝ ነውጠኞች መሆናቸው ነው። በየቦታው አገራትን እያጠቁ እያፈረሱ እስካሁን እንደው አንድ ራሱን የቻለ ቪዲዮ ሰራባታለሁ። የእስራኤል የ lobby ድርጅቶች አሜሪካንን በየጊዜው እየጎተቱ በምስራቅ ማነው በመካከለኛው ምስራቅ ጦርነት ውስጥ በማስገባት ነው የሚታወቁት እና ራሳቸው ጸረ ሰላም ሆነው ግን ሊሆነ ተከበው የሚኖሩ ምናምን አድርገው ለመቅረጽ ይሞክራሉ። እዚህ ላይ በጣም የሚገርመኝን ነገር አቀረበ እሱ። ምን አለ? ጎልዳ ሜየር ካሁን በፊት እንግዲህ የእስራኤል ፕሬዚዳንት የነበረች ናት። የተናገረችውን ነው ያስቀምጠው። ምን አለ? አረቦች ልጆቻቸውን እንድንገድል ስላስገደዱን መቼም ይቅር አንላቸውም ብላ ተናግራለች ይላል። በጣም የሚገርም አእምሮ የሚነሳ ንግግር ነው። ከምሬ ነው የምላችሁ። እኔ አንድ ሰው እንዴት ይህን ያክል ሊደፍር ይችላል? አስቡት። ምንድነው ያለችው? አረቦች ልጆቻቸውን እንድንገድል ስላስገደዱን መቼም ይቅር አንላቸውም። Imagine እንግዲህ ከምር አስቡት። ገዳይ ራሷ ናት እኮ፣ እስራኤል ናት ገዳይ። የአረብ ህፃናትን የምትገለው ራሷ ናት። ግን የአረብ ህፃናትን እንድገድል ያስገደዱኝ አረቦች ስለሆኑ፣ ፍልስጤማውያን ላለማለት ነው አረቦች የሚሉት፣ እነሱ በጣም በቃ ቂም ይዤባቸዋለሁ። ለምን ህፃን እንድገድል አስገደዱኝ? ህፃን መግደል ራሱ ነውር አይደለም ወይ? የአንድን ሰው ህፃን ገለህበት ህፃን እንድገድል አደረገኝ እኮ ይሄ ሰውዬ ብለህ ሰውየውን መወንጀል ማለት ነው። አንድ ሰው ሰደበኝ ብለህ ልጁን ትገልበትና ከዛ ህፃን ልጅ አስገደለኝ ይሄ ነገረኛ ተንኮለኛ ትላለህ። ሰደበኝ ብለህ ህፃኑን ገለህበት ማለት ነው። የግፍ ግፍ በቃ የመጨረሻ እኔ ለአእምሮ ይከብዳል አንዳንድ ጊዜ ለመመዘን ራሱ አንድ ሰው ምን አይነት አውሬ አመለካከት ቢኖረው ነው እንደዚህ ብሎ የሚያስበው ማለት ነው። ይሄ በጣም የአስተሳሰቡን victim mentality ን በጣም የገነነ በጣም ጽንፍ የወጣ አመለካከት core የጽዮናውያን አመለካከት ነው ይላል እና የሌባ አይነ ደረቅ ማለት ይሄ ነው። ቤትህ ሊሰርቅ የገባ ሌባ በምሳሌ ቀለል አድርገን እንየው። ቤትህ ሊሰርቅ ገባና ሽንት ቤትህ ጉንፋን ያስያዘኝ ብሎ ቢከስህ ማለት ነው። ሽንት ቤትህ በቃ ንጹህ አይደለም እና እኔ ልሰርቅ ስገባ ጉንፋን አስይዞኛል ብሎ ፍርድ ቤት ቢገትርህ ማለት ነው። እንዲህ ያለ አይነ ደረቅ ሌባ ብታይ፣ ወይም ደግሞ በቅድሙ ምሳሌ እኔ ወራሪ ጣሊያን ግራዚያኒ አርበኞች ሰውን እንድገድል፣ ሰላማዊውን ሕዝብ እንድጨፈጭፍ ስላስገደዱኝ እነ በላይ ዘለቀን ይቅር አልላቸውም ብሎ ቢዝት ማለት ነው። እንዴ ማን ሰው አገር ውረር አለህ? ማን ችግር ፍጠር አለህ? መጀመሪያውኑ ይሄ የትዕቢት ጥግ ነው። ይሄንን ትዕቢት ነው አንዳንዶች ሲደግፉ የምናያቸው ማለት ነው። ለዛውም ቅኝ ግዛትን ተዋግታ መስዋዕትነት ከፍላ ባስቀረች ሀገር ውስጥ ተቀምጠው ማለት ነው። እና ምን ይላል? ብቸኛ ሰለባ ስለሆንን ያሻንን ማድረግ እንችላለን ይላሉ። በዚህ ምክንያት በየጊዜው ፍልስጤማውያንን የሚጨፈጭፉት በዚሁ አመክንዮ እኮ ነው አይደል? የምዕራቡ ፖለቲከኞች ድጋፍ የሚሰጧቸው አይ ተጠቅተዋል፣ እነሱ እንዲህ ናቸው፣ ይኸው October 7 ተጠቅተዋል፣ ስለዚህ በቃ ራሳቸውን የመከላከል መብት አላቸው እያሉ ይህንን ሁልጊዜም የሚሰጧቸው እነሱ መሆናቸው ይታወቃል ማለት ነው። እንቀጥል፣ ወደ ቀጣዩ ነጥብ እንመለስ። አራተኛውን ነጥብ ተመልከቱ።
There is a third very deep-rooted value, and this is the very deep belief. Again, everyone will deny it, but if you scratch under the skin of almost every Israeli, you'll find it there. The Palestinians are not equal human beings like us. They are not like us. They don't love their children like us. They don't love life like us. They were born to kill. They are cruel. They are sadists. They have no values, no manners. Look how they kill us. This is very, very deep-rooted in Israeli society, and maybe that's the key issue. Because as long as this continues, nothing will move. As long as most of the Israelis don't perceive the Palestinians as equal human beings, all our dreams, as long as this very deep-rooted in Israeli society. And
ተመልከቱ እንግዲህ ፍልስጤማውያን እንደኛ እኩል ሰው አይደሉም ብለው ያምናሉ። ይሄ ሶስተኛው core አመለካከት ነው የጽዮናውያን ይላል። ፍልስጤማውያንን እንደ ሰው አያዩዋቸውም፣ ልጆቻቸውን አይወዱም፣ ለመግደል የተፈጠሩ ጨካኞች ናቸው፣ እሴትም ምግባርም የላቸውም እና እስራኤላውያንን እየመጡ የሚጨፈጭፉ ለዛ ነው ብለው ራሳቸውን በዚህ አሳምነዋል ይላል። በጣም የሚገርም ነገር ነው ማለት ነው። መጨፍጨፍ የምትፈልገውን ህዝብ የግድ ከሰው ተራ አውጥተህ ጭራቅ ማድረግ አለብህ። ካለበለዛ ህሊናህ ይወቅሳል። ይሄ የታወቀ እንትን ነው፣ የታወቀ defense mechanism ነው። ሰዎች ራሳቸውን ለማታለል የሚፈጥሩት ነው። ምክንያቱም አንድን ህዝብ እንዲህ ስትጨፈጭፈው ህሊናህ ላይወቅስህ የሚችለው ያንን ህዝብ ጭራቅ አድርገህ ስትስለው ነው። እንስሳ፣ እነዚህ እንደ እንትን በቃ ልክ እንደ በረሮ ምናምን እያልክ ማለት ነው። እና ፍልስጤማውያንን dehumanize በማድረግ፣ ከሰውነት ተራ በማውጣት፣ እንስሳዊ አድርጎ በመቅረጽ፣ ጭራቅ አስመስሎ በማቅረብ የህሊና ወቀሳቸውን ለመሸሽ ይታገላሉ። በቃ ሰው ናቸው ብለው አያምኑም። ከምርም እንደዛ ነው። ይሄው ሰሞኑንም እየወጡ ያሉትን ነገሮች ሰሞኑን ሌሎችም ፕሮግራሞች እሰራላችኋለሁ። በትክክልም የሚያምኑት ያ መሆኑን በተደጋጋሚ አይተናል ማለት ነው። የተወሰኑ ነገሮችን ከሌሎች ሰዎች ልጥቀስላችሁ። ፕሮፌሰር ኢላን ፓፔ ለምሳሌ ማየት ይቻላል። Ethnic Cleansing of Palestine በተሰኘ መጽሐፉ ምን ይላል መሰላችሁ? The logic of the Zionist settler project was that the native population had to be ethnically cleansed or at least dehumanized to justify their dispossession. እንግዲህ በጣም ታዋቂ ፕሮፌሰር ነው። በጉዳዩ ላይ ለረጅም ጊዜ የጻፈ ነው። ምን ይላል? የጽዮናዊ settler ኦቹ ሰፋሪዎቹ ፕሮጀክታቸው ዋና መንፈስ ወይም logic ኩ አመክንዮ የተመሰረተው ይላል native population had to be ethnically cleansed፣ እዛ ያለው original ኡ ነዋሪ ፍልስጤማውያን ማለት ነው፣ ሴማዊ ናቸው። እነሱ መባረር አለባቸው ከቦታው ላይ ነው። Or at least dehumanized፣ ያ ካልሆነ ደግሞ መባረር ካልተቻለ ከሰው ተራ እንዲወጡ መደረግ አለባቸው። እንስሳዊ ገጸ ባህሪ ሊሰጣቸው ይገባል። ያንን ካደረግን to justify their dispossession፣ እነሱን መዝረፋችንን መጨቆናችንን በቀላሉ justify ማድረግ የሚቻል ወይም ትክክለኛ አስመስለን ማቅረብ እንችላለን ነው። ሰው ናቸው ብለን እንትን ካሰብን እነዛን ነገሮች ማድረግ አንችልም። ስለዚህ አፓርታይዳዊ ስርዓት ለመቀጠል፣ የዜግነት መብታቸውን ለመግፈፍ፣ እኒህን ሁላ ቅኝ ገዥ በደሎች ለመፈጸም የግድ እነሱን ከሰውነት ተራ ማውጣት አለብህ። ስለዚህ ሽብርተኞች፣ ሰላም የማይወዱ፣ ልጆቻቸውን የሚገድሉ ምናምን እያልክ እነሱን ከሰው ተራ የማውጣት ስራ ትሰራለህ። ይሄ ሆን ተብሎ የሚሰራ ስራ እየሆነ እንዳለ ራሱ አይሁዳዊው ፕሮፌሰር ኢላን ፓፔ ይጠቅሳል። ሌላ ምሁር ልጥቀስላችሁ። እስራኤላዊ ፈላስፋ ፕሮፌሰር የሻያሁ ሊቦዊትዝ አለ። እሱ ደግሞ ምን ይላል መሰላችሁ? The occupation is corrupting the Jewish people። ይሄ ወረራ፣ ይሄ በፍልስጤማውያን ላይ የፈጸምነው ወረራ የአይሁድ ህዝብን እየበከለው ነው ያለው ይላል። It leads to brutality and dehumanization። ለጭካኔና ለ dehumanization አጋልጦናል። ሰዎችን ከሰውነት ተራ አውጥተን ጭራቅ አስመስለን እንደ እንስሳ ለመቁጠር ገፋፍቶናል ይላል። And the settlers are turning into Judeo Nazis። ሰፋሪዎቹም ይህንን ሁላ በደል የሚፈጽሙት ሰፋሪዎች እልም ያሉ አይሁዳዊ ናዚ እየሆኑ ነው። Judeo Nazi እየሆኑ ነው። የናዚ ስራ ነው እየሰሩ ያሉት፣ ግን በተለየ እንትን ውስጥ፣ ምክንያቱም ናዚዎች አይሁዳውያን ላይ ነበር በፊት በደል የፈጸሙት። አሁን ግን እነዚህ ራሳቸው Judeo Nazi ሆነዋል እያለ ያቀርባል። ማን ነው የሚያቀርበው ይህንን? ራሱ አይሁዳዊ ፈላስፋ፣ እስራኤላዊ ፈላስፋ ፕሮፌሰር የሻያሁ ሉቦዊትስ ማለት ነው። ስለዚህ በምሁራንም ደረጃ ይሄ እየታወቀና የጸደቀ ሆን ተብሎ በመንግስት ፖሊሲ ጭምር የሚሰራበት እንስሳዊ አድርጎ የማቅረብ ስራ ነው ማለት ነው። ከዛ መጨረሻ ላይ ዶክተር ጊዲዮን ሌቪ የሚያነሳው ሀሳብ አለ። ከሱ በፊት ግን አጠር ያለ የንግድ ማስታወቂያ አይተን እንመለሳለን። አንድ ጊዜ።
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነፃ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
And maybe that's the key issue.
እሺ፣ ሌላ የመጨረሻውን ነጥቡን እንመልከት። መቼም ህልማችን አይሳካም በዚህ ከቀጠልን ብሎ የሚያነሳው አለ። ስሙ።
Because as long as this continues, nothing will move. As long as most of the Israelis don't perceive the Palestinians as equal human beings, all our dreams will never become true as long as this core issue will not change.
ትክክል። እንግዲህ ያነሳውን ነገር አይታችኋል። ፍልስጤማውያንን እንደኛ ሰው አድርገን ካላየን መቼም ህልሞቻችን አይሳኩም ነው የሚለው። የትግል ምድር ነው የምትሆነው። ምክንያቱም ሁልጊዜ ትግል ያለባት፣ ጦርነት ያለባት ምድር ነው የምትሆነው። 2 ቢሊዮን ሙስሊም ነው ያቆሰልከው። ሙስሊሙን ዓለም ነው ያቆሰሉት። ምክንያቱም የፍልስጤም ጉዳይ የመላው ሙስሊም ጉዳይ ስለሆነ ማለት ነው። ሶስተኛ ቅዱስ ቦታችንን የተመለከተ ስለሆነ አገራት ኃይል ማግኘታቸው አይቀርም። ቀስ በቀስ ነገሮች መቀየራቸው አይቀርም። አሜሪካም ሁልጊዜ እስራኤልን እየደገፈች የምትቀጥል አይመስለኝም አሁን ያሉት አካሄዶች። ስለዚህ አንድ ቀን ይሄ ነገር ማብቃቱ አይቀርም። ለረጅም ጊዜ በታሪክ አውሮፓውያን ሌሎችም ሲያሳድዷቸው፣ አይሁዳውያንን ሲጨፈጭፉ ለረጅም ጊዜ የሙስሊም መንግስታት ነበሩ ከለላ ሲሆኗቸው የነበረው ማለት ነው። ያን ከለላ የሆኗቸውን ማህበረሰቦች ነው አሁን እያቆሰሉ ያሉት። ይሄ ነገር ጥሩ አይመጣም። ግፍ፣ አላህ ግፈኞችን አይወድም እና ደጋፊዎቻቸው እንኳ ወዳጆቻቸው እንዳልሆኑ ይታያል እኮ። አሁን ለምሳሌ የአሜሪካ evangelist ኦች፣ evangelist ዛዮኒስቶች፣ ጽዮናዊ evangelist ኦች ይደግፏቸዋል፣ እነሱን ከፍተኛ ገንዘብ ይሰጧቸዋል። ግን ወደዋቸው አይደለም። ኢየሱስ እንዲመጣ ብለው የሚያሰሉት ነገር አለ። ሲመጣ እነሱንም ጭምር ይገላቸዋል ብለው ያምናሉና ደጋፊዎቻቸው እንኳ ወዳጆቻቸው እንዳልሆኑ ማየት ይቻላል ማለት ነው። አንድ ጥያቄ ልጠይቃችሁ። የቀኑ ጥያቄ፣ which city is considered sacred by Muslims, Christians and Jews and it's the heart of the Israeli Palestine conflict? በእስራኤልና ፍልስጤም ግጭት ውስጥ ዋና ከሆኑት ከተሞች ውስጥና ግን ለሶስቱም፣ ለሙስሊምም፣ ለክርስቲያንም፣ ለአይሁድም ጭምር እንትን ቅዱስ ከተማ የሆነችው ከተማ የቷ ናት የሚለውን ሶስት ምርጫዎች ልስጣችሁ። ቤትልሔም አለ፣ ጄሩሳሌም አለ፣ ሀይፋ አለ። ከነዚህ ከሶስቱ የትኛው ናቸው የሚለውን ልትጠቅሱ ትችላላችሁ comment ውስጥ። መልሱን እንግዲህ ነገ በሌላ ፕሮግራም ስንሰራ አቀርብላችኋለሁ ማለት ነው። ያቀረብኩላችሁ እንግዲህ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share ማድረግ ትልቅ እገዛ ነው። Subscribe እና follow በማድረግ በቋሚነት የምሰራቸውን ነገሮች ማግኘት ትችላላችሁ። ልታግዙኝ ከፈለጋችሁ በወርሃዊ መዋጮ ዩቱብ ላይ join፣ ፌስቡክ ላይ subscribe፣ ቲክቶክ ላይም እንደዚሁ subscribe ማድረግ ትችላላችሁ። ቀጥታ ቪዲዮ ላይ ስጦታ መስጠት ከፈለጋችሁ ደግሞ Super Thanks አለላችሁ ዩቱብ ላይ፣ star አለላችሁ ፌስቡክ ላይ፣ እንዲሁም ቲክቶክም ላይ እንደዚሁ ቪዲዮ ላይ ስጦታ መስጠት ትችላላችሁ። ቀጥታ በንግድ ባንክ ማስተላለፍ የምትፈልጉ screen ኑ ላይ ባለው ቁጥር 10516899247 ብታስተላልፉ ለተክቢር ሚዲያ ማጠናከሪያ እንደሚውል ለማስታወስ እወዳለሁ። እስካሁን ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።